السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንደምናችሁ ሰላም ናችሁ? ዛሬ ለየት ባለ ቪዲዮ መጥቻለሁ። በ tortillas ቂጣ የተሰራ ቆንጆ oven ውስጥ የሚሰራ ሸወርማ ነው። በጣም ትወዱታላችሁ። በጣም ለየት ያለ ነው። ተበልቶ የማይጠገብ ነው። ቆንጆ ነው። ትወዱታላችሁ። ወደ ቪዲዮ ከመግባታችን በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ በቀላሉ ወደ እናንተ ይደርሳል። ነባሮች ከልብ አመሰግናለሁ ስለምታበረታቱኝ። መጀመሪያ እዚህ ጋር መጥበሻዬን እጥዳለሁ። ከዛ አንድ ትልቅ ቀይ ሽንኩርት አንድ ራስ ነው ከትፌ በዚህ መልኩ አዘጋጅቻለሁ። እና መጥበሻዬ ላይ ጨምሬ ትንሽ አቁላላዋለሁ። ምንም አይነት ነገር ሳልጨምር ማለት ነው። ምንም ዘይትም አልተጠቀምኩም እንደምታዩት። እና ለተወሰነ ደቂቃ ያክል ሽንኩርቱን ብቻውን አበስለዋለሁ። ይሄን ምግብ ሰርታችሁ ሞክሩት። ምንም በልታችሁ አታቆሙም። በጣም ነው የሚጣፍጠው። በጣም በጣም ቆንጆ ነው። እኔ በጣም ነው የወደድኩት። ያው ትወዱታላችሁ ብዬ ተስፋ አደርጋለሁ። ሽንኩርቱን ለተወሰነ ደቂቃ ያክል በባዶ በዚህ መልኩ ቆንጆ አድርጌ አቁላለዋለሁ። ከዛ በመቀጠል ትንሽ ዘይት ጨምርና ዘይት አላበዛም፣ ክሬም ምናምን ስለምጨምር ዘይቱ እንዲበዛብኝ አልፈልግም። በዚህ መልኩ ዘይት ጨምሬ ያለው ከዛ በደንብ አርጌ በዘይቱ አቁላለዋለሁ። ከዛ ከድኜ ለ5 ደቂቃ ያክል አብስዬው ተመልሼ እመጣለሁ። ይኸው ውድ ተመልካቾቼ ሽንኩርቴ በዚህ መልኩ ቆንጆ ሆኖ እየደረሰልኝ ነው። በጣም እየበሰለ ነው። የምፈልገው ያክል ሆኖልኛል። አሁን ደግሞ በመቀጠል እዚህ ጋር የዶሮ ስጋ ከታትፌ ያዘጋጀሁት አለ። ያው መከታተፍ ማንንም አያቅተውም። ምክንያቱም ያው ቪዲዮ እንዳይረዝም ብዬ ነው ሁሉንም ነገር እኔ ሁልጊዜም ከታትፌ አዘጋጅቼ ነው የምሰራው። ስከትፍ አላሳይም ማለት ነው። ምክንያቱም ቪዲዮ በጣም ስለሚረዝም ከታትፌ ነው ሁሉንም ነገር የማዘጋጀው። ዶሮዬን ከሽንኩርቱ ጋር ቆንጆ አርጌ ጥብስ አርጌ አቁላለዋለሁ። ነጭ እስኪሆን ድረስ እንጠብቀዋለን ማለት ነው። ከዛ በዚህ መልኩ ዶሮዬን ከሽንኩርቱ ጋር አቁላልቼ ከድኜ ለተወሰነ ደቂቃ አበስለዋለሁ። ከዛ ደግሞ ተመልሼ እንገናኛለን። ይሄው ውድ ተመልካቾቼ ዶሮዬ በዚህ መልኩ ቆንጆ ሆኖ እየበሰለ ነው። ከለሩን ቀይሯል እንደምታዩት ነጭ ሆኗል። እና ከዛ በመቀጠል ደግሞ ነጭ ሽንኩርት ፈጭቼ ያዘጋጀውን ነጭ ሽንኩርት አለኝ እጨምራለሁ። ከዛ ከዶሮው ጋር በደንብ አርጌ እሱንም ጥብስ አረገዋለሁ ማለት ነው። ያው በፊት እኔ ከሽንኩርቱ ጋር ነበር የማቁላላው። ዛሬ ደግሞ ዶሮውን አንድ ላይ ከዶሮ ጋር እንዲበስልልኝ ስለፈለኩኝ ነጭ ሽንኩርቱ ጥሩ ቃናው ጨርሶ እንዳይሄድብኝ ብዬ ነው ከስጋው ጋር የጨመርኩት ማለት ነው። ከዛ ለተወሰነ ደቂቃ ያክል ከድኛ አበስለዋለሁ። ይሄው ውድ ተመልካቾቼ ዶሮ ስጋዬ በዚህ መልኩ ቆንጆ ሆኖ ከሽንኩርቱ ከነጭ ሽንኩርቱ ቆንጆ ሆኖ በስሎልኛል። ከዛ እዚህ ጋር የዶሮ ማጂ አለ፣ አንድ ጨምራለሁ። አንድ ሀባ ነው የጨመርኩት። እና እናንተ የምትፈልጉትን ቅመም መጨመር ትችላላችሁ። ቤታችሁ ውስጥ ያላችሁን የፈለጋችሁትን ቅመም እዚህ ጋር የተለያየ ቅመም ሰባት አይነት ቅመም ነው የተፈጨ። እሱን አንድ የሻይ ማንኪያ ጨምሬ ያለው። ከሞን አንድ የሻይ ማንኪያ ጨምሬ ያለው። ቆንዶ በርበሬ ግማሽ የሻይ ማንኪያ ጨምሬ ያለው። እናንተ የፈለጋችሁትን ቤታችሁ ውስጥ ያለውን ቅመም መጠቀም ትችላላችሁ። እኔም ቤት ውስጥ ያለኝን የተጠቀምኩት። ከዛ አንድ ላይ ቆንጆ አርጌ አዋህድና አቁላለዋለሁ።
ከዛ ለተወሰነ ደቂቃ ያክል ከቅመሙ ጋር እንዲዋሃድ ከድኛ በስለዋለሁ። ይኸው ውድ ተመልካቾቼ ዶሮዬ ቆንጆ ሆኖ እየበሰለልኝ ነው። ይሄን ይመስላል እንደምታዩት። ከዛ እዚህ ጋር ደግሞ ቃሪያ ሶስት አይነት አረንጓዴ፣ ቀይ፣ ቢጫ ቃሪያ አለኝ። እነሱንም በረጃጅሙ ከትፌ ነው ያዘጋጀኋቸው። እናንተ በፈለጋችሁት ለእናንተ በሚመቻችሁ መልኩ መክተፍ ትችላላችሁ። እኔ በዚህ መልኩ ነው የከተፍኩት። በጣም ነው መልኩን ሁሉ ያሳምረዋል። በጣም ቆንጆ ነው። የተለያየ ቃሪያ ነው፣ ሶስት አይነት ነው የተጠቀምኩት። አረንጓዴ፣ ቀይና ቢጫ ነው። ከዛ አንድ ላይ ቆንጆ አርጌ አበስለዋለሁ። በጣም አላበስለውም ቃሪያውም ማለት ነው። ከዛ ለተወሰነ ደቂቃ ያክል ከድኜ አበስለዋለሁ። እሳቱን በጣም ቀንሼዋለሁ። ይኸው ውድ ተመልካቾቼ በዚህ መልኩ ቃሪያው ቆንጆ ሆኖ በዚህ መልኩ ተጠብሷል። በጣም መብሰል የለበትም፣ ምክንያቱም ቃሪያ ስለሆነ ብዙም እሳትም አይፈልግም። ከዛ እዚህ ጋር የቲማቲም ድልህ አለኝ። አንድ የሾርባ ማንኪያ ተጠቅሜ ያለው ያው እንደምታዩት እዚህ ጋር ጨው አለኝ። ጨው እጠቀማለሁ። ጨው በቂ ነው የምለውን ያክል ጨምራለሁ። ቅድም የጨመርነው ማጂ ላይ ጨው በራሱ ስላለው ጨው ማብዛት የለብንም። ከዛ አንድ ላይ ቆንጆ አርጌ አዋህደውና አበስለዋለሁ ማለት ነው። ትንሽ እሱም መጠበስ አለበት የቲማቲሙ ድልህ ማለት ነው። ከዛ በዚህ መልኩ አንድ ላይ ቆንጆ አርጌ አበስለዋለሁ። እንደምታዩት በጣም ነው የሚያምረው። ይሄው ውድ ተመልካቾቼ ከዛ በኋላ ተመልሼ መጥቼ ይኸው የበቆሎ እሸት ነው። ያው የእሽጉን ቆርቆሮ አነስ ያለውን ነው የተጠቀምኩት። እናንተ ቤት ውስጥም መስራት ይቻላል። እኔ ግን እሽጉን የቆርቆሮውን አንድ ሙሉ ነው የተጠቀምኩት። ቤታችሁ ውስጥ ያላችሁን ነገር ተጠቅማችሁ ማንኛውንም ነገር በቀላሉ ቤታችን ላይ መስራት እንችላለን። የቀረውን የጨመርኩት በቆሎውን ማለት ነው። ከዛ በቆሎ የራሱ የበሰለ ስለሆነ ብዙ እሳት አያስፈልገውም። ለተወሰነ ደቂቃ ለ5 ደቂቃ ያክል ትንሽ እሳቱን አስነካዋለሁ ማለት ነው። ይሄው ውድ ተመልካቾቼ በስሎልኛል። በጣም ቆንጆ ሆኖ ደርሶልኛል። ከዛ እዚህ ጋር ካቻፕ ጨምራለሁ። ትንሽዬ ካቻፕ ጨምራለሁኝ፣ አንድ የሾርባ ማንኪያ የሚሆን ማለት ነው። ከዛ እዚህ ጋር ካቻፕ ከጨመርኩኝ በኋላ እዚህ ጋር ክሬም አለኝ። ጊሽጣ ነው። እዚህ እኔ ባለሁበት ቦታ ጊሽጣ ይሉታል። ክሬም ነው። ከፈለጋችሁ cheese መጠቀም ትችላላችሁ፣ የፈለጋችሁትን። ይሄን አንድ ቆርቆሮ ትንሽዬዋን እጨምራለሁ። በጣም ቆንጆ ነው። በጣም ጣዕሙን የተለየ ጣዕም ይሰጠዋል። እና አንድ ላይ ቆንጆ አርጌ አቀላቅለዋለሁ በዚህ መልኩ። ከዛ ትንሽዬ የክሬሙን ውሃ መጠጥ እስኪያረግልኝ ትንሽ አንተከትከዋለሁ ማለት ነው። የራሱ ክሬም ስላለው ትንሽ እሳቱ ሲነካው መጠጥ ያደርጋል። ይኸው እንደምታዩት በዚህ መልኩ ቆንጆ ሆኖ ደርሶልኛል። በጣም ትወዱታላችሁ። በመቀጠል እሳቴን አጠፋለሁ አሁን። ከዛ ወደ ሌላኛው ስራችን እንገባለን። ይኸው ውድ ተመልካቾቼ እዚህ ጋር የቶርትላ ቂጣ አለኝ፣ ሳህን አለኝ፣ እዚህ ጋር መቆረጫ አለኝ እና ቅርጽ በቅርጽ እያረኩኝ እቆርጠዋለሁ።
ከዛ እዚህ ጋር ቂጣውን አርጌ በእንደዚህ አይነት ነገር መቁረጫ ካላችሁ በመቁረጫው መጠቀም ትችላላችሁ። እኔ ግን የሳህን ክዳን ነው የተጠቀምኩት፣ ግን በጣም ቆንጆ ነው፣ ይቆርጣል። እንግዲህ ቤት ውስጥ ባለው ነው የምንሰራው። ከዛ በዚህ መልኩ ቆርጬ እወጣለሁ። ከዛ እዚህኛው ላይ እንደዚህ እያረግን መሀል ላይ ቅድም የሰራሁትን ዶሮ እጨምራለሁ። ይሄ አረብ ሀገር special ምግብ ነው። በተለይ በሮሞዳን ወቅት በጣም ቆንጆ ምግብ ነው። በዚህ መልኩ እንደዚህ እያረግን እንደረድራቸዋለን። ከዛ በዚህ መልኩ በተመሳሳይ እንደዚህ እያረኩኝ መጋገሪያው ላይ እደረድረዋለሁ። እንደምታዩት ያው ትንሽ እንትን ይላል። ከፈለጋችሁ ከጎን ብርጭቆ ምናምን እያረጋችሁ እንዲያያዝላችሁ ማድረግ ትችላላችሁ። ከዛ በመቀጠል በዚህ መልኩ ሁሉንም እንደዚህ እያረኩኝ እየጨመርኩኝ እደረድራለሁ ማለት ነው። ከፈለጋችሁ በእጃችሁ መሀል አድርጋችሁ መስራት ትችላላችሁ። ይኸው እንደምታዩት በዚህ መልኩ ነው የምንደረድረው ማለት ነው። አጠጋግተን እንዳይፈታብን፣ ወደ አንደኛው አንደኛው እንዳይፈታ እንደዚህ እያረግን እያጠጋጋን እንደረድራቸዋለን። ዙሪያውን ደርድሬ መሀል ላይ ደግሞ አንድ ጨምራለሁ። በዚህ መልኩ በእጃችሁ መስራት ትችላላችሁ። ይኸው እንደዚህ እያረጋችሁ በጣም በጣም ቆንጆ ምግብ ነው። ያው ቆርሼ ያላሳየኋችሁ ደግሞ ትንሽ ጾመኛ ስለነበርኩኝ ያው ሰዓት አልደረሰም ነበረ የእፍጣር ሰዓት። ለዛ ነው መግቢያው ላይ ዝም ብዬ እንደበሰለ ነው ያሳየኋችሁ። ይሄው በዚህ መልኩ ደርድሬ ጨርሻለሁ። መሀል ላይ ደግሞ ክፍቱ ላይ አንድ ጨምራለሁ። በዚህ መልኩ እንደምታዩት በጣም ነው የሚያምረው። በጣም ቆንጆ ነው። እዚህ ጋር የፒዛ cheese አለኝ። እሱን ብዙም ብትጨምሩ ችግር የለውም። የበለጠ ቆንጆ ጣዕም ነው የሚኖረው። ከእያንዳንዱ መሀል መሀሉ ላይ እየወሰድኩኝ cheese ኡን እጨምራለሁ። እንደምታዩት አጠጋግቸዋለሁ። ምንም አልተፈታም። ያው እንደምፈልገው ቅርጹን ይዞ ነው ቁጭ ያለው። የመሀልኛዋ ያው ትንሽ ቦታው የሚይዛት የለም፣ ከጎን ሰፋ ብሎ ነው የተቀመጠው። ትንሽ እንደዚህ ያደርገዋለሁ እና በጣም ቆንጆ ምግብ ነው። አሁን ከላይ እሳት እናስነካዋለን። ይኸው ይሄን ይመስላል። ይሄ ቪዲዮ ከተመቻችሁ ለሌሎች share አድርጉ። ጾመኛ ስለሆንኩኝ ቀምሼ አላሳየኋችሁም እና የዛሬ ቪዲዮ ይሄን ይመስላል። ለቤት አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። ስለተከታተላችሁኝ ከልብ አመሰግናለሁ። ሀገራችንን አላህ ሰላም ያደርግልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።